ስሜ ረድኤት አለም ፀሐይ ይባላል። ህልሜ ፍኖት የ life success coaching consultancy ማዕከል ባለቤት ነኝ። በወር 2 ሚሊዮን ብር እያገኘው ነው። የተወለድኩት እና ያደግኩትኝ እዚሁ አዲስ አበባ ነው። ከዛ በኋላ ያው ከ KG ጀምሮ እስከ ስምንተኛ ክፍል ድረስ ኪፓስ አካዳሚ ነው የተማርኩት። 9ና 10 ሰላም የህጻናት መንደር ትምህርት ቤት ነበር የተማርኩት። 11 12 ደግሞ የካቶሊኮች ትምህርት ቤት ሚሽን የሚባል ትምህርት ቤት ነበር የተማርኩት። ኮሌጅ ደግሞ ኪያሜድ ሜዲካል ኮሌጅ ነው የጨረስኩትኝ። በ nursing ነው የተመረቅኩት። የተማርኩትኝ ያው እንደነገርኳችሁ nursing ነው። Nursing ግን የገባሁትኝ ግቢ ለመቅረት ብዬ ነበረ። የደረሰኝ ደብረ ብርሃን ዩኒቨርሲቲ ነበረ። የደረሰኝ ኮርሱን ያልወደድኩትኝ ቦታውን ሳይሆን ቦታው ለአዲስ አበባ ቅርብ ስለሆነ በጣም ደስተኛ ነበርኩኝ። የደረሰኝ field ግን ሌላ field ስለነበረ natural and computational science ነበር የደረሰኝ። ከዛ ለመቅረት ያለኝ አማራጭ nursing ን የምወደው ትምህርት ነው ብዬ ቀረሁኝ ማለት ነው። ህልሜ ግን አይደለም ያው። ከዛ በኋላ ግን ወደ ሳይኮሎጂ አሁን ራሱ 12ኛ ክፍሎች እስኪጨርሱና እስኪያልቅ ድረስ እየጠበቅኩኝ ነበረ ሳይኮሎጂ ለመማር ማለት ነው። More interest ኤ የሆነው ከአእምሮ ጤንነት ጋር ምናምን የተገናኘ ጉዳይ ስለነበረ ሳይኮሎጂ ለመማር አስቤ ነበር። Short cut እዚህ ያገኘሁኝ። ህልም የመቆፈር አውጡ ስንባል ጊዜ ያው interest ኤ እዚህኛው ላይ ስለነበረ የ motivational ነገሮችን ወድና አይም ስለነበረ ያን ያህል አልከበደኝም ነበረ እሱን ማስቀመጥ። ግን መሀል ላይ as a ገቢ ምንጭ ይሄኛውን መያዝ አልፈልግም የሚል ነገር ውስጤ ስለነበረ፣ ማለት ማንኛውም ሰው መጥቶ successful እንዲሆን ለመርዳትና ለማገዝ ገንዘብ የሌለው ሰው ከሆነ no ብዬ መመለስ አልፈልግም የሚል ጉዳይ ስለነበር፣ ግን ገቢ ምንጭ ግን ያስፈልገኛል ብዬ ሌላ ህልም አስቀምጬ ነበረ። ከዛ በኋላ ነው እነሱን መለያየትና ልክ እንዳልሆነ እንዲገባኝ የሆንኩት ደግሞ ቆይቶ ነው እንጂ ይሄ life success coaching ኡን ለማወቅና ለመጻፍና በልቤ ለመውቀር ብዙ ጊዜ አልወሰደብኝም ነበረ። ስንማር ዴቭ ያለው ነገር ነበረ፣ ማለት ያኛውንም እኮ እየሰራሽ ልትከስሪ ትችላለሽ፣ የሆነ ነገር ገጥሞሽ ላይሳካልሽ ይችላል። ግን የማትወጂው ነገር ስለሆነ ሊያናድድሽና ሊቆጭሽ ሊጸጽትሽ ይችላል። ግን ይሄኛው ህልምሽ ስለሆነ፣ የምትወጂው ነገር ስለሆነ ብታጪበትም ምን ብትይበትም አይሰማሽም። ማለት ልክ ላይሆን ይችላል። ደግሞ የምትወጂበት ነገር ሲሆን ስትከተዩና ስታረጊው ምናምን ጽናቱ consistency ው የሚኖረው የምትፈልጊው ነገር ሲሆን ነው። ማለት በብዙ way ያለፍሽበት የሄድሽ ምናምን ስትመጪ ነገሮች ወደ አንቺ ይመጣሉ። ምንም ጥያቄ የለውም። ስመጣ የነበርኩበት almost bondage ነው፣ ማለት የተለመደ ህይወት ነው የምኖረው። ጠዋት አርፍጄ እነሳለሁ። ትምህርት ቤት ደረስኩ አልደረስኩ ሩጫው አለ ምናምን፣ የሩጫ ህይወት አለ አይደለ እንጂ በስነ ስርዓት ምን ላስብ የሚለው ይቺ why የምትባለው ሀሳብ አልነበረችም። ከዛ በኋላ ነው እዚህ ከመጣኝ በኋላ ከተማርን በኋላ ያው reasoning ኡ ይመጣል፣ ማሰብ ጀመርኩኝ ማለት ነው። Green sheet በጣም ጽፋለሁ። ማለት አንዴ ነው ተቀጥቼ የማውቀው፣ ከሙሉ ከ class ኡ አንዴ ነው የተቀጣሁትኝ፣ እሱም ሰበብ ማለት ነው። ከዛ ውጪ ግን ተቀጥቼ አላቅም። ጠዋትና ማታ ጽፋለሁኝ እና ስጽፍ ደግሞ more ይሄ fantasize የማድረጉ ነገር ከበፊት ጀምሮ ነበረ። እቤት ራሱ በቃ ተይ ዝም በይ እስክባል እንደዚህ አይነት ቤት እየኖር ምናምን የሚለው እስከነ ስዕሉ ውስጤ ይታየኛል። እንደዛ የማድረግ ልማዱ ስለነበረኝ ስጽፈው የምፈልገውን ነገር ስጽፈው እየታየኝ with emotions ነበረ የምጽፈው እና እንደዛ ጽፌ ያገኘኋቸው ብዙ ነገሮች አሉ። ማለት ከትንሹ ሲጀምር earphone በጣም እፈልግ ነበር። ጽፌ ከሳምንት ራሱ አልወሰደውም ሰው ሲሰጠኝ ማለት ነው። እና ደግሞ የሆነ ሰው ማግኘት ትፈልግ ነበር። አሁን ላገኛቸው ነው። እና አለ አይደለ green sheet በጣም ጠቀሜታ አለው። ብዙ የምንፈልጋቸው ነገር ህልማችን ራሱ እየጻፍን አይደለ ህልም የሚያህል ነገር የሚያወርድ ከሆነ ሌላው እኮ the easiest ነው ማለት ነው። Imagination ማለት አሁን የለም የለም means ምድር ላይ አልወረደም፣ ግን የሚወርደውን ስዕል ታየዋለሽ። አንቺ ነሽ ቀድመሽ የምታየው የምትፈልጊውን ነገር፣ ህልምሽን ቀድመሽ ቦታው ላይ ሆነሽ የምታይበት ቦታ ነውና በጣም ደስ ይላል። ሌላ ዓለም ነው የምትገቢው ማለት ነው። እና ማለት ከልጅነቴ ጀምሮ as a bedtime story ለእህቴ ሁላ አወራላት ነበር። እንደዚህ አይነት ቤት እየኖርን ነው፣ ከዛ ጓደኞቻችን መጥተው እንደዚህ ያደረጉ ምናምን የሚል ተረት ተረት የሚመስል ጉዳዮች አሉ አይደለ? አድጌ እስከ 12ኛ ክፍል ድረስ አወራለሁ። ከዛ ግን ያው ሰሚ ስታጪ የምታየው ነገር አለ። ግን የሆነን ስራ ከመስራቴ በፊት ልሰራ ሳስብ ከሰራሁት በኋላ የሚኖረውን ነገር አስበዋለሁ ሁሌ ማለት ነው። እና ጊዜ ወስድብኝና ልክ አይደለም እንዴ ብዬ አስብ ነበር። እዚህ ስመጣ totally ልክ እንደነበርኩኝ ተረድቻለሁኝ። የቤቴ ላይ ያሉትን ክፍሎች Everything አይቻቸዋለሁኝ። ከዛ ደግሞ ስታስተምሪ ያው life success coach አይደለሁ ሳስተምር የዛን ጊዜ ደግሞ አስቀምጬ የነበረው ህልሜ ላይ ህንጻ አለኝ። ህንጻዬ 12 floor ነው። ሙሉ ነበርና ያየሁትኝ በቃ እኔም አይን ተጨፍኖ እንደሚለቀስ ስትል ነበር አይደለ? እኔም አይኔን ጨፍኜ አልቅሼ አላውቅም ነበር እና እያልኩኝ ብቻ በጣም ደስ ሲል ነበረ። በቃ የዛን ቀን ከማንም ጋር ላለማውራት ሁላ ፈልጌ ነበረ። ማለት ስትሄጂ ዝም ብለሽ የምትሄጂው አይነት ነገር አለ አይደለ? እንዳይጠፋ ያ ስሜት ሁላ እንደዛ ነበር ነው የወጣሁትኝ። ከዛ አውሪው ተብዬ ድጋሚ ሶፍት እየተሰጠኝ ድጋሚ አየሁትኝ። በሲሳይ መኪና እየሄድን እያለ አውርቻለሁኝ። አለማውራት ሲሳይ መኪና ውስጥ የተከለከለ ስለነበረ ያየሁትኝን አወራሁኝ ማለት ነው። እንደ አዲስ እያለቀስኩኝ ነበር እና በጣም ነበር ደስ የሚለው የዛን ቀን። The whole class aha moment አለው። ከዛ ግን የተለየ ግን አሁን እየኖርን ያለነው ኑሮ እንደማይገባን የሚናገርበት ቦታ ላይ አለ። ውሸቱ አሁን ያለነው ኑሮ ነው። የምንጽፈውና ነን ብለን እያሰብን ያለነው ነገር እውነቱ እሱ ነው የሚለው ነገር በጣም እና ደግሞ ሁለተኛው ደግሞ አቶ ክብረት የመጡ ጊዜ ነበረ። ትልቅ አለ ከዛ በትንሽዬ ጀምር እና አሁን የሚለው ነገር more ወደ ስራ እንድጀምርና ወደ way ኡ እንድገባ ያደረገኝ እሱ ነው። By the way እቤት ራሱ የተናገርኩት በጣም ለትንሽ ሰው ነው። እሱንም የተናገርኩትኝ ከጀመርኩት በኋላ ነው። ማለት ምን ያስፈልገኛል የሚል አሁን እቤት ሄጄ ከማማክር ወይም ደግሞ ለሌላ ሰው ከማማክር Dreams team ቅርቤ የሆኑ ሰዎች ጋር ባወራ ለእኔ more the easiest ነው የሚሆነው። ስለዚህ ያደረግኩት ይህ ነገር ከወሰንኩኝ በኋላ ምንድን ነው የሚያስፈልገኝ የሚለውን ሳውቅ ንግድ ፍቃድ ያስፈልገኛል። ስለዚህ ንግድ ፍቃድ ለማውጣት ጧት ተነስቼ ቀበሌ ነበር የሄድኩት። ቀበሌ ሲሄድ ደግሞ እንትን የአከራይና ተከራይ ውል ያስፈልጋል አሉኝ። ስለዚህ ቤት ያስፈልገኛል ማለት ነው። ስለዚህ ቤት የሆነ step ስትሄጂ የሆነ step ይታይሻል ያለው የሚለው ዴቭ አለ እና more በደንብ የተረዳሁትኝ መንገዱን ከጀመርኩ በኋላ ነው። እስከሆነ part ድረስ ሄዳለሁ። ከዛ ቀጥሎ ያለውን አላውቅም፣ አያገባኝም ብዬ ነው የምቀጥለው። ከዛ ስደርስ ደግሞ ቀጣዩ step ይታየኛል። ከዛ በኋላ ቤቱን የምፈልገው ቦታ የት ነው? መገናኛ ነው የምፈልገው። ከዛ እንደ አጋጣሚ ሰው ጓደኛ አለ እና ስለ ገነት ኮሜርሻል ህንጻ ምናምን ሲያወራ ለምን አወራልኝ። አንደኛ ቦታው center ቦታ ነው። ከዛ በኋላ ሄጄ ስጠይቅ ደግሞ ሁለት ቤት አገኘሁኝ። ሁለት የሚከራይ ክፍል አለ። ከዛ አንደኛውን ክፍል መርጬ መጣሁኝ እከራያለሁኝ ብያት፣ ከዛ ተከራየን፣ ተዋዋልን፣ ንግድ ፍቃድ TIN number ምናምን አውጥቼ ጨረስኩኝ ማለት ነው። እና የተለያዩ ስልጠናዎችም ያገለግላል። ይሄ ፈቃዱ ሲኖርሽ ማነሽ ምንድነሽ ምናምን የሚለውን ጉዳይ ማለት መልሰውን ያውቃሉ። ከዚህ በፊት የሆነ kind of እልህ ውስጥ የሚያስገባሽ ነገር የለም። እስር ቤት ስልጠና ልንሰጥ ሄደን ነበር ሶስት ሆነን እና ምንድናችሁ ምን እንደምታሰለጥኑ የምናውቀው ነገር ስለሌለ ተብለን ተመልሰን ስለነበረ ስለዚህ አሁን ላይ ደብዳቤ ሌላ ሰው መጠየቅ አይጠበቅብኝም። ራሴ ጽፌ የራሴ ድርጅት አለኝ፣ ሄጄ ማሰልጠን ብፈልግ እችላለሁ። መንገዱ ክፍት እንዲሆንልኝ ማለት ነው። የ fantasy ህልም መሆኑ እንዴት የሚለውን part adventure ነው ይላል አይደለ ዴቭ? ስለዚህ adventure ደግሞ እንዴት እንደምወድ ማለት ነው። ስለዚህ አላውቀውም፣ ግን active ሆኜ ግን እጠብቃለሁ። ማለት እዚህ class ከመጣኝ በኋላ አንድ የጨመርኳቸው ነገሮች ሰው ሳገኝ ለምንድን ነው ያገኘሁት? የሆነ ነገር አለው የመጣበት የሆነ ነገር አለው ብዬ ስለማስብ እኔ ራሴ ነኝ የወሰንኩትኝ። ማለት ስወስን ሰው አስገብቼ ምናምን አይደለም። Even ሰው አይደግፍሽም። ቤተሰብ ስትናገሪ ኦ ግብር ምናምን በቃ አይነት ነገር ነው የምትባየው። ከመንግስት ጋር ተነካካሽ አሁን እዳ ምናምን ነው የሚለውና አልሰማም። ጓደኞች ጋር ስታማክሪ ቀጣይ እንዴት ነው ምናምን፣ ቀጣዩን ባውቀውማ መጀመሪያ ጀምረው ነበረ። ስለዚህ መጀመሪያ ሀሳብ ነው። ሀሳብ by the way ብዙ ነገሮችን የመፍጠር አቅም አለው። Even እዚህ የምናያቸው ይሄ ካሜራ እቃዎች እንዳለ ከመፈጠራቸው በፊት መጀመሪያ በአእምሮ ውስጥ በሀሳብ ደረጃ ነበሩ። Even እኛ ራሱ የተፈጠርነው በፈጣሪ ሀሳብ ነበር አይደለ መጀመሪያ። ስለዚህ ያን መፍጠር የሚችል ከሆነ እኔም የራሴ ህይወት መፍጠር እችላለሁ ብዬ አስባለሁ። የፍራቻ class ሊያውም ዴቭ መድረክ ላይ ያስወጣ ጊዜ አልወጣሁኝም ነበረ። እፈራለሁ አልፈራም ወጥተሽ ነው የምታውቂው። Class ውስጥ presentation ምናምን ሲኖር individual ሲሆን እወጣለሁ፣ የ group ከሆነ ግን አልወጣም ነበር። ስለዚህ መጀመሪያ ያደረግኩትኝ ወጣሁኝ። የዛን ቀን ሊያውም እወጣለሁኝ ዛሬ መድረክ ላይ ልወጣ ነው ብዬ ነበር ከቤት የወጣሁትኝ። ከዛ እንዳልኩትኝ አውርቶ ሳይጨርስ ሚኪ የሆነ ነገር ፍንቅል የሚያደርግሽ ነገር አለ አይደለ? ወጣሁኝ። ከዛ በኋላ ግን ምን መለማመድ ጀመርኩኝ። የሆነ ነገር ከፈራሁትኝ ስለዚህ ከዛ ፍራቻ ጀርባ የሆነ ማሸንፈው ነገር አለ የሚል ነው የሚመጣልኝ።
የተለቀቀው ቪዲዮ የዊል ስሚዝ አይተሸዋል አይደለ? አው፣ እሱ ቪዲዮ ላይ ስለ hike ምንድን ነው ስለ skydiving ነበር እና መጨረሻ ላይ የጻፈው ጽሁፍ አለ። ከእያንዳንዱ ፍራቻ ጀርባ ላይ ስኬትሽን ወደኋላ የሚጎትት ጉዳዮች አሉ። ስለዚህ ከፈራው እሄዳለሁ፣ አደርገዋለሁ ብዬ ከዛ በኋላ ብዙ ልምምዶችን አድርጌያለሁ። ያን ነገር ከፈራው ቀጥ ብዬ እወጣለሁ፣ አደርገዋለሁ ማለት ነው። እና ቤት ውስጥም አመፀኛ እኔ ነኝ። ቤት ብዙ ሰው አባዬ ምናምን ይፈራል። ምሽት ራሱ አያመሹም። እኔ ነኝ 3:30 ለ4 ምናምን ጉዳይ የምገባው እዚህ class ከገባሁኝ በኋላም ጭምር ማለት ነው። እምነት by the way broad concept ነው ማለት በጣም የሚረቅ ነገር ነው እኔ እንደሚሰማኝ ማለት ነው። Even መጽሐፋችን ላይ ይቺ ቅንጣት የምታክል እምነት ካለሽ የሆነ ነገር ማንቀሳቀስ ትቻለሽ፣ ተራራን የሚያህል ነገር፣ ግዑዝ እቃ የቆመ ከመሬት ጋር more connect የሚያደርግ ነገር። የእኔ ህልም ደግሞ the easiest ነው ብዬ አስባለሁኝ። ከዛ ሁሌም ይሄን ነገር ሁሌ ለራሴ በየቀኑ ነው የምነግረው፣ እምነት እምነት። ስለዚህ እንዴት ነው ማዳብረው የሚለውን ነገር ስትደጋግም ይላል አይደለ ዴቭ፣ ማለት green sheet የምንጽፈው ያን ነገር እንድናምነውም ጭምር ነው። ስለዚህ ጽፋለሁኝ፣ ጽፋለሁ፣ ጽፋለሁ፣ ይሄን ነገር አወራለሁ። ከዛ ላ ደግሞ ፍራቻ የሚባለውን ነገር ለማጥፋት እየሄድኩኝ ስለሆነ አደርገዋለሁ። የምፈራቸውንም ነገሮች አደርጋቸዋለሁ እና ደግሞ ማመን አለብኝ ብዬ ማስባቸው by the way ማመን የሚመስሉኝ ጉዳዮች አሉ፣ ግን ባምናቸው ኖሮ እስካሁን ድረስ happen ማድረግ የነበረባቸው ጉዳዮች እና እየተለማመድኩኝ ነው እምነት የሚለውንም concept ጭምር ማለት ነው። የገጠመኝ terror barrier የራሴ ውስጥ የነበረ ነው ማለት እስክከፍተው ድረስ አንቺ ማነሽ የሚል ጥያቄ አለ አይደል? በዚህ ጊዜ ውስጥ እንደዚህ ልታረጊ ነው ምናምን፣ የራሴ የውስጤ ይሄ ሰበበኛዋ ረዴት በጣም ነበረ ወደኋላ ስትጎትተኝ የነበረው። በተረፈ ግን ሲሄድ የሆነ ነገር ለማድረግ ሲሄድ አስቤው ነው የምወጣው። ማለት በዚህ ሰዓት ጨርሳለሁ ብሄዳለሁ፣ ባልኩት ሰዓት ደግሞ ጨርሼ እመለሳለሁኝ እና በጣም ጥሩ ሰዎች ነበር የሚያጋጥሙኝ። ሲሄድ ለማሳካት ሲሄድ በጣም ጥሩ ሰዎች ነበር የሚያጋጥሙኝ እና በጣም ደስ ይል ነበር። ለእኔ ቶሎ ነው የተሳካልኝ። ወደ ድሪምስ መጀመሪያ የመጣሁትኝ የ graduation ጊዜ ጎረቤት ተጠርቶ እያለ የስድስተኛ batch የነበረ ልጅ ነበረ ያመጣኝ። ስጦታ የነበረው አንድ መጽሐፍና አንድ amazing class ነበረ። ከዛ መጣሁኝ፣ ካየሁትኝ በኋላ ማቆም አልቻልኩም። ማለት ሐሙስ እመጣለሁ፣ ሌላም ሐሙስ እመጣለሁ፣ ሐሙስ እመጣለሁ። ከዛ ከሶስተኛ ሐሙስ ምናምን በኋላ ግን class ኡን መውሰድ እንዳለብኝ ወሰንኩኝ። Class ኡን ስወስን ደግሞ ብር የለኝም። ስለዚህ ብር ከሌለኝ ደግሞ ያለኝ አማራጭ ስፖንሰር መጠየቅ ነበረ። ከዛ class ኡ እንዳለቀ መጥቼ ዴቭ ነበር መድረክ ላይ ይቆማል። ሰዎች መጥተው ሰላም ይሉታል፣ ያዋሩታል እና ጠየቅኩትኝ። ሚኪን አናግረው ያለኝ። ከዛ ሚኪ ጋር ነበር የሄድኩትኝ። ከዛ ሚኪ የሰው ልጅ ሲፈልግ ተአምረኛ ካልፈለገ ሰበበኛ፣ አይደለም 5,000 10,000 ማምጣት ትችያለሽ ለዚህ class ብሎ መለሰኝ። እቤት ጠይቄ ተመልሼ መጣኝ። ሐሙስ ሐሙስ እያለ አንድ ሶስት አራት አምስት እንደዛ ገደማ አራት ሐሙስ ገደማ አመላልሶኝ ነበረ። ከዛ መጨረሻ ላይ እኔም አይደክመኝም፣ ሐሙስ እመጣለሁ፣ ቀጥታ እንዳለቀ class ኡ ሄጄ ሰላም እለዋለሁ፣ አዋራዋለሁ። ምን ላይ ደረስሽ ይለኛል፣ እነግረዋለሁኝ። የዛን ጊዜ ህልሜን ራሱ ይዤ ነበረ፣ መጽሐፉ ስለነበረኝ ህልሜ ብዬ ያስቀመጥኩትኝን ካርድ ይዤ ነበር የምዞረው እና አሳየሁትኝ ህልሙንም። ከዛ ላ ጎበዝ ሰኞ መተሽ ጀምሪ ብሎኝ 27ኛ batch የጀመርኩትኝ እንደዛ ነው። ሰኞ ነበር ማለት እንደዚህ አይነት ነገር ብዙ እብድ አይነት ነገር ነኝ ማለት ይመቸኛል። ያውም ለእኔ እንደዚህ አይነት environment ማለት ነው። ቤት መጮሂያ ቦታ የለሽም። ስለዚህ የምትጮሂበትና የሆነ energy ሽን shift የምታደርጊበት ቦታ ስታገኚ እኔ ደስ ይለኝ ነበረ። በጣም ነበር የወደድኩት መጀመሪያ ስመጣ። እና ደግሞ ከትምህርቱ ደግሞ እኔ ማን እንደሆንኩኝ ማለት ምን ያህል ብዙ ተአምሮች ውስጤ እንዳሉ ሲናገር ደግሞ በቃ ማለት መንገድ ላይ የሆነ part ላይ yes ምናምን እያልሽ እየዘለልሽ የምትሄጂው አይነት ነገር የለም። እንደዛ ነበረ የሄድኩትኝ ወደ ቤት። ማለት የሆነ ሲያይሽ ሁላ የሆነ ልክ ያለው ነገር እያደረኩ ነው እንዴ ምናምን የምትይው አይነት የመጀመሪያ ቀን እንደዛ ነበረ ስመጣ። ለራሴ ያለኝ value በጣም ተቀይሯል። ማለት አሁን ሰው መጥቶ አንቺ እንደዚህ ነሽ ብሎ ቢነግረኝ አልሰማውም። ማለት መስተካከል አለበት የሚለኝ ጉዳይ ሊነግረኝ ይችላል። ግን ከዚያ ሰው የበለጠ ራሴን ለማወቅ እየሞከርኩኝ ነው። ማለት ምንድነው የሚሰሙኝ ነገሮችን ሳደርግ እና ለሆኑ ነገሮች ምንድነው ጥሩ የሆንኩባቸው ጉዳዮች ምናምን ብለሽ ይሄ self awareness የሚባለው ነገር አለ አይደለ? እሱ ላይ በጣም እየሰራሁኝ ነው። እና ደግሞ ሰው የሆነ ነገር ሲናገረኝ በፊት አንቺ እንደዚህ ነሽ ብሎ negative ም ነገር ሲነግረኝ ቶሎ የማዘን፣ positive ነገር ሲነግረኝ ደግሞ ቶሎ እደሰት ነበረ። አሁን ግን ያ ነገር በቃ እየቀነሰ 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 መጥቶ ትንሽ ነው የቀረው፣ እናጠፋዋለን። ማለት አሁን ለምሳሌ የሆነ ነገር happen ካደረገ ያ ነገር happen ያደረገው በእኔ ምክንያት ነው ነው የምለው። በዙሪያ ያለ ሰው ምን class ነበረ ነጭናጫ ከሆነ አንተ ነህ የጠራሃቸው፣ ጥሩ ሰዎች ከከበቡ ደግሞ አንተ ነህ የጠራሃቸው። ማለት ለሁሉም ነገር ህይወቴ ውስጥ happen ለሚያደርገው ነገር በሙሉ ኃላፊነት የምወስደው እኔ ነኝ ብዬ ማመንም ጀምሬያለሁ። አንደኛ ወደ ውስጥ በመመልከትና በማየት፣ ማለት ወደ ውስጥ በመመልከትና በማየት ሲባል የሆነ ነገር ስታደርጊ ምን ላይ ጎበዝ ነሽ የሚለውን ራስሽን ራስሽ እንድታውቂው ማለት ነው። ምን ስትበይ ነው የሚስማማሽ፣ ምን ስትጠጪ ነው የሚስማማሽ፣ ያልሆነልሽ ነገር እንደዚሁ ለይተሽ በማውጣት ማለት ነው። ከዛ በኋላ ግን ለራስሽ more ጊዜ ከራስሽ ጋር ጊዜ የምታሳልፊበት ጊዜ ሊኖርሽ ይገባል። 15 ደቂቃም በቀን ከሆነ ጥሩ፣ በሳምንትም የሆነ ያክል ጊዜ ከራስሽ ጋር ማሳለፍ ካለብሽ ከራስሽ ጋር የምታወሪበት ጊዜ more መስጠት ማለት ነው። እሺ፣ እኔ የምመክረው ማለት መቼም አይረፍድም። ሁሌም የሆነ ነገር ወደኛ ሲመጣ the right time ነው የሚመጣው። እኔ ወደዚህ class ስመጣ ማለት ከኔ ያነሱ ልጆች ሳይ እኔም እንደዚህ አይነት ነገር እል ነበረ። ግን ደግሞ በስነ ስርዓት ትክክለኛው ሰዓትና ትክክለኛው ቦታ ላይ ስትገኙ ነው የሆነ ነገር ወደ እናንተ መምጣት የሚጀምረው። ስለዚህ ማንኛውንም ነገር ለማድረግ አይረፍድም። ስለዚህ ህልማችሁን በደንብ ካወቃችሁ በኋላ ያን ነገር ለማድረግ እድሜ ሄዷል፣ ገና ልጅ ነኝ ምናምን የሚሉትን ጉዳዮች ማንም የሚያውቀው ነገር የለም። ትልቅ ነኝ የሚል ሰው ይሄኔ ረጅም እድሜ ሊኖር ይችላል። ልጅ ነኝ ገና ነኝ የሚል ደግሞ በጊዜው ደግሞ ቶሎ ተሰብስቦ ሊሄድ ይችላል። እና ለሁሉም ነገር ጊዜ አለው። አዎ፣ የሆነ ጊዜ ላይ የሆነ ያነበብኩት ነገር ነበረ። ማለት አንደኛው ሰውዬ በ20 አመቱ በጣም successful ሆነ፣ አንደኛው ሰውዬ በ40 አመቱ በጣም successful ሆነ። በ20 አመቱ successful የሆነው ሰውዬ በ60 አመቱ ነበር የሞተው። በ40 አመቱ successful የሆነ ሰውዬ ደግሞ 80 አመት ድረስ ሄዷል። እና ምን ኤጅ ላይ መጨረሻችን እንደሆነ የምናውቀው ነገር የለም። ስለዚህ ትልቅ ከሆንም በኋላ ገና ነን የሚሉትም ያሉ ሳሉ አይደለ፣ ገና ልጅ ነኝ የሚል እሳቤ መኖር የለበትም። ትልቅም ነኝ ገና የሚባል ነገር የለም። ምን ሰዓት ላይ የሆነ ነገር happen እንደሚያደርግ ስለማይታወቅ ማለት ነው። በነቃንበት ጊዜ መጓዝና መራመድ ነው ያለብን። በጣም ይሄን family Dreams family በጣም ነው ደስ የሚል family ነው። ማለት የህልምሽን መተሽ ስትናገሪ ጎበዝ፣ በርቺ፣ ሂጂ፣ ቀጥይ የሚል family ነው። ውጪ ስታወሪ ሌላ ነገር ነው። ሲጀመር እኔ ወደዚህ ስመጣ በጊዜ ሁላ ማለት 11 ሰዓት መድረስ እያለብኝ 10 ሰዓት ሁላ የምደርስባቸው ጊዜያቶች ነበሩ። ማለት ምን ያህል ናፍቆኝ እንደምመጣ ማለት ነው። እዚህ ስትመጪ ያለው environment energy ሽ ሙሉ ነው የሚቀየረው። ከጎንሽ ሆኖ ደግሞ የሚያበረታሽ ሂጂ በርቺ የሚልሽ ነው እንዳለ ያለውና ይለያል። ማለት ከዚህ ስወጣ ይሄን ነገር እንዴት ነው ማስቀጠል ያለብኝ ብለሽ የምትጓዥበት ነው። ማለት እንደዚህ አይነት ስልጠናዎች ብዙ ያስፈልጋሉ ብዬ አስባለሁ። ማለት ለሁሉም ሰው ማለት ማን እንደሆንን በደንብ ተረድተን ምን ማድረግ እንደምንችል፣ አቅማችን እንዴት ማውጣት እንደምንችል፣ እነዛን አቅማችን ማውጣት ደግሞ በስድስቱ የአእምሮ መሳሪያዎች ፍራቻን በማስወገድ ምናምን የሚሉትን path ኦች እንዳለ እያሳየ የሚያወጣ ስለሆነ ሁሉም ሰው መጥቶ ቢማር እኔ በጣም ደስ ይለኛል። ማለት ከዛ በኋላ ውጪና እዛ ብለሽ የምትለዩ environment እስከማይኖር ድረስ ማለት ነው። እና ይለያል ማለት እንደሚያውቅሽ ነው ሁሌ act የምታደርጊ። የሆነ ሰው ስታገኝ ፈገግ ብሎ ገና ስንገባ እንኳን Dreams family ተብሎ በደንብ ነው አቅፈውሽ ሰላም የሚሉሽ ምናምንና ይለያል። በጣም ደስ የሚል ቦታ ላይ ነው ያለሁትኝ። የእኔ ስልጠና ቦታዬ ፍኖት Life Success Coaching Consultancy ይባላል። መገናኛ ገነት ኮሜርሻል ህንፃ ላይ ነው ያለው። አምስተኛ ፎቅ ላይ 502 ቢሮ ቁጥር ላይ ነው ያለው። ስልክ ቁጥሬም አለ እዛ ላይ፣ በሩም ላይ አለ። ምንድነው business card ም አለኝ አዘጋጅቻለሁ። ስልጠናዎች ጀምሬያለሁ። የተለያዩ ትምህርት ቤቶች ላይ ስልጠና መስጠትም ጀምሬያለሁ። የሚፈልጉ
የማመሰግነው ሰው?
የማመሰግነው መጀመሪያ ሰው ነው ያልሽኝ።
አዎ፣ ፈጣሪሽንም የምታመሰግኚው።
አጠቃላይ Dreams team ን፣ ዴቭን በጣም ነው ማመስገን የምፈልገው።